ኤፍራታ መታገት እጅግ በጣም በጣም ነው የተሰማኝ ማለት ነው፣ ከምነግራችሁ በላይ በጣም። እንግዲህ እነ ናታን እንግዲህ ዘውድዬ ምን አስበሽ ነው? እኛ በምንሰራው ስራ ላይ ምን ሀሳብ አለሽ? እስቲ ሀሳብ አስተያየትሽን ስጪ፣ ምነው ዝማሽ እስካሁን ድረስ ስላለኝ ዛሬ እንግዲህ በሐረግ ድራማ ላይ እስቲ ያለውን ነገር እኔም የተሰማኝን ነገር ሀሳብ አስተያየት ለመስጠት መጥቻለሁ ማለት። ሰላም አላልኳችሁም? ሰላም ሰላም፣ ወደ የተከበራችሁ ቤተሰቦች ኢትዮጵያውያን እንደዚሁም ኤርትራውያን እንደምናችሁ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍልኝ ማለት ነው። ምክንያቱም ከምንም ነገር በላይ ሰላም ስለሚ ማለት ነው። እውነት ለመነጋገር በጣም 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 የወደድኩት ድራማ ቢኖር ይሄ ድራማ ነው ማለት ነው። እጅግ በጣም አስተማሪ፣ እንግዲህ ቲዩቡ ብዙ ነገር ተጭምላልቋል። እነሱ ግን በጣም ደስ በሚል ስራ መጥተው ህዝቡን በሚያስተምር ቁም ነገር አዘል የሆነ እንዲሁም ኢትዮጵያዊ ውበቱን ለዛውን የያዘ ድራማ ነው። በጣም ተመችቶኛል። ግን አሁን ኤፍራታ መታገቷ በጣም ከፍተኛ ተቃውሞ አለኝ በግሌ ማለት ነው። እንደውም ኤፍራታ የሆነ ነገር ቢደርስባት ከዚህ በኋላ ይህን ድራማ አልከታተልም ማለት በቃ የመጨረሻ ነው የከፋኝ ከምነግራችሁ በላይ ማለት ነው። እርግጥ ነው እንደዚህ ብዬ ስነግራችሁ ድራማ እኮ ነው፣ ምንድን ነው ገና እኮ እንደዚህ ነው፣ ሌላ ሌላ እኮ ብዙ ነገር ልትሉ ትችላላችሁ። ነገር ግን ቢሆንም ቢሆንም እንደዚህ መሆን የለበትም። ገብታችኋል? ኤፍራታ እንደዚህ ስትሆን ስትታገስ አያት አሁን ደግሞ ነገ ደግሞ ምን እንደምትሆን ልትደፈር ትችላለች። ምን ምን እንደሚቀጥል አናቅምና ብቻ በጣም አጓጊ ነገር ነው። እስቲ ለማንኛውም ክፍል 32ን እንደኔ በጉጉት የምትጠብቁ ሰዎች ካላችሁ እስቲ አሳውቁኝ ማለት ነው። ክፍል 32 ምን እንደሚሆን እኔ ለራሴ በጣም ነው የጓጓሁት ማለት ነው። እንግዲህ በክፍል 32 እንገናኛለን። አዲስ ነገር ካለ ይዘን እንመጣለን ማለት ነው። ከዚህ በኋላ እንደውም በእነሱ ላይ በቃ የተለያዩ ሀሳብ አስተያየቶችን እኔም የተሰማኝን ነገር እየሰነዘርኩ ቆያለሁ ማለት ነው። ምክንያቱም በጣም ብዙ ብዙ ጥያቄዎች በውስጥ እየመጡብኝ ነውና እንዴት ነው አልወደሽውም ወይ አልወደሽውም ወይ የማይለኝ ሰው የለም። እኔ እውነት ለመነጋገር ወድጀዋለሁኝ። ከመጀመሪያው ጀምሮ እየተከታተልኩት ነው ያለሁት። እጅግ በጣም አጓጊ ነው። አንዳንድ ጊዜ ከስራ ብዛት አንዳንዴ ቢያልፈኝም ግን በጣም ወድጀዋለሁ። እውነት ለመነጋገር እጅግ በጣም እንደነገርኳችሁ ቅድም ላይ ሀሳብ መደጋገም አይሆንብኝ እንጂ ባህሉን፣ ይዘቱን፣ ሁሉን ነገር የጠበቀ በቃ ከክፍለ ሀገር ጀምሮ እስከ አዲስ አበባ ያለውን ነገር በቃ በተግባር የሚያሳይ ነውና እኔ እጅግ በጣም ወድጀዋለሁኝ። መጨረሻው ምን እንደሚሆን በጣም ጓጉቻለሁኝ። እውነት በጣም የሚያጓጓ ነገር ነው ማለት ነው። አሁን ላይ እውነት የሚታየው ነገር አለ ወይ prank አይባል ወይ ትክክለኛ ህይወት አይባል ጭምልቅልቅልቅ ያለ ነገር መጥቶ ነበር። እነሱ ግን በመሀል እንደዚህ ሲመጡ አየሩን ቀየስ አድርገውታል። እኔም በጣም ነው የተመቸኝ እውነት ለመነጋገር። እና ይሄ ነገር ሁላችንም በተለይ እንደኛ አይነት አዳዲሶች በተለይ ብዙ ነገር ከዚህ ነገር እንማራለን ብዬ አስባለሁ። እውነት ለመነጋገር ጥሩ ስራም ስትሰሩ እንዴት ነው ያለውን ነገር አንደኛ ሰውን አስደስታችሁ ነው፣ ብዙ ነገር ሰው ተደስቶ ሰው ተምሮበት ብዙ ያኔ ሰው የተደሰተበትና ሰውን ደግሞ ለጊዜው የሆነ ነገር አይቷችሁ ሆይ ሆይ ብላችሁ ነገር ግን ውሸት መጨረሻው ሲሆን ውሸት ሲሆን በጣም ያስጠላል። ነገር ግን መጨረሻው ሰው ተምሮበት ይሄን ይሄንን አገኘንበት፣ እንደገና ደግሞ ሰውም ተዝናንቶበትም ተምሮበትም ሁለት ነገር አግኝቶበት እናንተም ተጠቅማችሁበት ሲሆን ደስ ይላል። ከዚህ ውጭ ግን በውሸት አሁን በቃ በውሸት እየማሉ እየተገዘቱ በቃ የተለያዩ ስራዎችን የሚሰሩ አሉ። አይኗ አይስሩ አይደለም ይስሩ፣ ግን እንደዚህ አይነት ነገር በቃ ያስጠላል። የሆነ ሰዓት አይምሯችሁ በሰል ሲል ትልቅ ሰው ስትሆኑ ራሱ በጣም ይደብራል። እና ይሄን ድራማ አለማድነቅ አልችልም። በቃ አለማድነቅ ራሱ ንፍገት ነው ብዬ ነው የማስበው። በዚህ ዘመን እንደዚህ በጥራት በቃ ምን ልበላችሁ፣ በቃ ሰው የሚፈልገውን ነገር አውቆ መስራት፣ ባህላቸውን፣ ይዘታቸውን፣ ሁሉን ነገር የጠበቀ ነገር በቃ አሟልቶ መገኘት ቀላል ነገር አይደለም እና ቀላል አድናቆት አይደለም ያለ ለእነሱ እውነት ለመነጋገር እና በዚሁ ይቀጥሉበት። ሌሎቻችሁም ደግሞ ነገ እንግዲህ ጠንከር ብለን ተዘጋጅተን ጥሩን በስታ አድርገን እንመጣለን የምትሉ ከእነሱ ብዙ ነገር ትማራላችሁ ብዬ አስባለሁኝ። ለማንኛውም በክፍል 32 እንገናኛለን ቤተሰቦቼ። Bye bye። ለዚህ ቤት አዲስ የሆናችሁ ግን ቤተሰብ መሆናችሁን አትርሱ። ይሄን ቪዲዮ እንደዚሁም like አድርጉ። እስቲ በኤፍራታ መታገት እንደኔ የተረበሸ ማን ነው ግን አላችሁ? ናታንን ራሱ በዚህ ሁኔታ ሳየው በጣም ነው የከፋኝ የሆነ።